ምድር እስካለች ድረስ፣ እቺ የምትኖሩባት ምድር እስካለች ድረስ አንድ ለነዚህ አራት መሰረታዊ ህጎች ሁላችሁም ተገዢ ናችሁ። ስለዚህ ምድር እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ብሎ ተናገረ። ምድር እስካለች ድረስ፣ as long as እቺ ምድር የምትኖሩባት ምድር እስካለች ድረስ እግዚአብሔር አንድ ውሳኔ ወስኗል። እሱ ምንድነው? የመከር ወቅት ስለሌለ ነው መከር ያለው። በእግዚአብሔር አቆጣጠር ውስጥ መከር ጥር ላይ የሚመጣ አይደለም። ከህዳር ጀምሮ እስከ ጥር አይመጣም። መከር የህይወት ዘመን ኑሮ ነው። ብዙ ሰዎች ይኖራሉ እንጂ እዚህ ምድር ላይ የሚኖርበትን መርህ አያውቁትም። ብዙ ሰዎች እዚህ ምድር ላይ እንዴት ተሆኖ successful እንደሚኮን አያውቁም። Even successful የሆኑ ሰዎችን ራሱ እንዴት successful እንደሆኑ፣ እንደተሳካላቸው፣ እንዴት ተሳካላችሁ ብላችሁ ስትጠይቋቸው የሚነግሯችሁ ውጤቱን እንጂ መርሁን አይደለም። ለዚህ እኮ ነው እነሱን አይተው ብዙ ሰዎች የማይሳካላቸው። ለምን? ሰውየውም በአጋጣሚ ግጭቶች ነው ስኬት ውስጥ የገባው እንጂ መርሁን አውቆት አይደለም። Most ሀብታሞች እንዴት ሀብታም እንደሆኑ ብትጠይቃቸው የሚነግሩህ ለፍቼ ጥሬ ግሬ ነው። ብዙ ሰው እኮ ይለፋል። የመልፋት ችግር አይደለም ያለበት ሰው። መጽሐፍ ቅዱስ ደግሞ ሲናገር ለፍተህ ጥረህ ብላ እንጂ በልጽግ አላለም። መልፋት ከመብላት አያልፍ። ለዚህ ነው 98% ህዝብ ይለፋል፣ ይበላል። That's ምክንያቱም እግዚአብሔር ለፍተህ ብላ እንጂ በልጽግ አላለም። እወቁ፣ የምትኖሩባት ምድር ኢትዮጵያ ማለት ብቻ አይደለም፣ አጠቃላይ ዓለም የተረገመች ምድር ናት። የተባረከ አሜሪካ የለም። የተባረከ አሜሪካዊ ሊኖር ይችላል። ለዚህ እኮ ነው ሰዎች አገር በመቀየር ህይወት መቀየር እንደሚቻል አስበው አገር ሲቀይሩ የህይወት ለውጥ አያጣል እና confused ይሆናል። አያችሁት? ምድሯ የትም ሂድ የቱም ጋር ሂድ እግዚአብሔር ከአዳም ተነስቶ አዳምን መርገም ስላልቻለ እግዚአብሔር ከአዳም የተነሳ ምድርን ረግሟል። That's why መጽሐፍ ቅዱስ ዘፍጥረትን ስታነቡ በሙሉ ይገኙ የነበሩት ወርቆች፣ ብሮች፣ every ማዕድናቶች ከላይ ነበር። ምክንያቱም አዳም የተባረከ ሰው ስለሆነ አንስቶ እንጂ የሚጠቀመው ቆፍሮ አይበላም። በረከት ማለት ከድካም ውጭ ኑሮ ማለት። ስለዚህ አዳም ወርቅ መሬት ላይ ነበር፣ ከመሬት ላይ ነበር የሚያነሳው፣ ቆፍሮ አይደለም ያወጣው። እግዚአብሔር እንደምታስታውሱ ዘፍጥረት ምዕራፍ 1 ላይ እባቡን ረገመው። ከዛሬ ጀምሮ በሆድህ ትሄዳለህ አለው። ስለዚህ ያው ተሳቢ ሆነ። ከዛ ወንድምየው ጋር መጣ። ወንድየው ሴትየዋ ተሳስታ ነው የበላችው፣ ወንድየው አውቆ ነው የበላው። ስለዚህ ያደረገው ምንድነው? መጽሐፍ ቅዱስ ምን ይላል? እግዚአብሔርም አዳምን አየው ይላል እና ከአንተ የተነሳ ምድር የተረገመች ትሁን። አየህ፣ እሱን መናገር አልቻለም። ለመሰለ አዳም አለ ጳውሎስ ሲጽፍ የእግዚአብሔር መልክና ምሳሌ ነው። አዳምን ረገመው ማለት እግዚአብሔር ራሱን ረገመ ማለት እንዴት አድርጎ ራሱን ይርገም? ስለዚህ እግዚአብሔር መርገም አልቻለም። ራሱን እንዴት ይስደብ? አየህ፣ ማንም ራሱን አይረግም። አንዳንድ ሰዎች ሲቸገሩ ይረግማሉ። ግን አዳምን አይቶት እግዚአብሔር ራሱን አየ። ካንተ የተነሳ the moment ይሄንን ቃል እግዚአብሔር ሲያወጣ every ለሰው ልጆች የተፈጠሩ በረከቶች በሙሉ ወደ ታች ገቡ። ነዳጅን ጨምሮ፣ ወርቅን ጨምሮ፣ every ማዕድናቶች፣ diamond ኦች ሁሉም ወደ ታች ገቡ። ከዚህ በኋላ የምትበላው አለው ለፍተህ ነው። ስለዚህ ወርቅ ለማውጣት ለፍተህ ነው የምታወጣው አለ። አየህ፣ ያልተባረከ ሰው ሲሆን ልፋት ይኖር። ከዛ process ኡ ቀጠለ። ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እንደዚህ ሆነ። ምዕራፍ 4 ቀጠለ፣ ምዕራፍ 5 ቀጠለ፣ ምዕራፍ 6፣ 7፣ 8 እያለ ነው እንግዲህ ኖህ የመጣው። ኖህ ከመጣ በኋላ let me tell you the principle አለ። በዚህ በተረገመ ምድር ውስጥ እንዴት successful እንደምትሆኑ ሚስጥሩን ልንገራችኋል። ሰምታችኋል። በጣም ብዙ ሰዎች ለምሳሌ አንዱ አሁን እኔ በምሰራው ነገር ብዙ ሰዎች ይገረማል። ለመሰለ because I'm blessed። አንድ ቀን አንድ ነገር አቋርጬ አላውቅም። The best of everything ነው እያረኩ ያለው በምድር ዘመን ሁሉ፣ በምድር ዘመን as long as ይቺ ምድር እስካለች። ይኸውልህ ምድር ትባርከኛለች ብለህ፣ የኢትዮጵያ ፖለቲካ ተቀይሮ ይባርከኛል ብለህ እየጠበቅክ ከሆነ ዛሬ ተስፋህን ቁረጥ። የዓለም መንግስታት ተሻሽለው እኔን ያሻሽሉኛል ብለህ የምትጠብቅ ከሆነ you are finished። ደም ብዛትን የሚይዝ ሳይሻሻሉ። አንተና አንቺ ከእግዚአብሔር ጋር ኪዳን ያላችሁ፣ እግዚአብሔር በምድር በተረገመ ምድር ውስጥ የተባረከ ህይወት እንድትኖር የወሰነላችሁ፣ አየ ውጣ ውጪ ከዚህኛው በጣም ከወረደው ዓለም ከፍ በል። አየህ ሁሉ ነገር ከተራራው ጫፍ ስታየው ተራራው ታች ሆነ እንደምታየው አይደለም። That's why most Christian እግዚአብሔርን ይለምናል። አባት አይለመንም። አባት ይጠየቃል። ይለምናሉ። Just simple simple ነገር ይለምናሉ። Throughout their life nothing happen እና ይደነቃሉ። I don't know why. You see, ይሄ የተረገመ ምድር ስለሆነ ምንም ብታረጉበት already ተረግሞ። በተረገመ ምድር የተባረከ ህይወት ለመኖር አለ አራት መርህ አለው። የመጀመሪያው መርህ የመዝራት ወቅትና መከር፣ ክረምትና በጋ። You see, ክረምት እንደሚመጣ እያወክ መስራት አለ። በጋ ብቻ አይደለም ያለ፣ ቀንና ሌሊት፣ ሙቀትና ብርድ አያቋርጡ ማለት። These are the four principles ሰዎች የሚኖሩባት። ስለዚህ if you understand በመንፈሳዊ ዓለም ውስጥ ነገሮች እንዴት እንደሚሰሩ።
ስትረዱ immediately you will decide to live in the spirit realm። አየህ፣ በሌለኝ በሌለ ምንም ነገር በሌለኝ ሰዓት እሰጥ ነበር። እኔ ምንም ነገር አንዳንዴ ሰጥቼ በጣም እቸገር ነበር። Yeah፣ ሰጥቼ እቸግራለሁ ብሎ እኮ ነው ለመስጠት የሚቸገረው ብዙ ሰው። ለመሰለ በመስጠት ውስጥ ማለቅ የለም፣ በመስጠት ውስጥ መብዛት። ብርቅዬ እንስሳታችሁ ብሉ። ባለፈው ነገርኳችሁ። ያነሱት ስለማይታረዱ፣ በየቀኑ የሚታረዱት በግና ዶሮ ጠፍተው አያውቁም። የዶሮ እጥረት አለ ሲባል ሰምታችሁ ታውቃላችሁ? ዶሮዎች በጣም ጠፉ አይባል መሰለ። በየቀኑ ይሰዋል። መስዋዕት ካለ መብዛት አለ። በየቀኑ አሳ ይሰዋል። በየቀኑ የሚበላውን አሳ አስቡ። በየቀኑ የሚበላውን በግ፣ የሚበላውን ዶሮ አስቡት። እንደኛ ሀገር አታስቡ። እኛ ሀገር በዓመት በዓል ስለምንበላ እንደሱ አይደለም። ሌላው ሀገር daily food ነው ዶሮ። Daily የየቀኑ ምግብ አንዱ ዶሮ ነው። የየቀኑ daily ከ menu ውስጥ በቀን ውስጥ በቃ የማይቀር ምግብ አንዱ ዶሮ በየቀኑ እየተበላ still ግን ዓለም ላይ ብዙ why ሲባል ብርቅዬ እንዳትሆን፣ ያለ ነገር ብርቅዬ እንዳይሆን፣ እየጠፋ ያለ እንስሳ እንዳይሆን፣ በዓለም የጥበቃና የቅርስ ደህንነት ቢሮ ጥበቃ እንዳይደረግልህ you have to sow a seed። አይ፣ ዘር መዝራት መጀመር አለብህ። You have to sow a seed። ሰዎች ያላቸው ነገር ለምሳሌ የዛሬ 5 ዓመት ካላቸው አሁን ወርደዋል። ለመሰለ they are the most stingy people። Stingy ማለት እንደ ሙጫ ነገር ይዘው የማይለቁ ማለት ስግብግብ አቸው። ስግብግብ ሰዎች ይደህያሉ ነው የሚለው መጽሐፍ ቅዱስ። መጽሐፍ ቅዱስ ምሳሌ እኮ ነው። ወንበዴ ነው ይላል ድህነትህ። ድህነትህ እንደ ወንበዴ ይላል። እንዴ፣ ወንበዴ እንዴት ቤት ይኖራል? አይኖርም። እምቤ ማለት አለ፣ every ወንበዴ ይውጣ ትላል። ስለዚህ ከድህነት ዓለም ውስጥ ሰው የሚወጣበት ብቸኛው መንገድ መስጠት። እስክትለቀቁ ኢየሱስ ያለውን ልንገራችሁና እንስጥ። እቺ ስንዴ አለ በምድር ወድቃ ካልሞተች ብቻዋን ትቀራለች አለ። ለካ የመብዛት ሚስጥሩ መሞት እንጂ ይዘህ መቆየት አይደለም። አየህ፣ ምርጥ ዘር ኪስ ውስጥ እስካለ ድረስ ምርጥ ዘር ሆኖ ነው የሚቀረው። መከራ አይሆን። ምርጥ ዘር በብርጭቆ እስካለ ብርጭቆ ውስጥ ያለ ምርጥ ዘር። ለዚህ ነው እግዚአብሔር ለዘሪ ዘርን የምትበላውንም ለምትበላው ይሰጣል። አየህ፣ የምትዘራውንም የምትበላውንም ሲሰጥ የምትዘራውንም የሚበላውንም አትብላው። ለምን? እግዚአብሔር ቸር ነው። በጌታ በኢየሱስ ስም I'm a giver። Yeah፣ እኔ ሰጪ ነኝ በሉ እስቲ ለራሳችሁ። ባትሆኑት እንኳን፣ ሆናችሁ ባታውቁ እንኳን ግድ የለም በሉት። በጌታ በኢየሱስ የምትናገሩትን የሆነ ቀን ትሆኑታላችሁ። አሜን። እኔ ምንድን ነኝ? ሰጪ ነኝ። You see፣ መጽሐፍ ቅዱስ ስራ ስሩ የሚለው ለመብላት አይልም። ኤፌሶ ምዕራፍ 4ን ስታነበው የሰረቀ አለ ከእንግዲህ ወዲህ አይስረቅ አለ። እንደውም አለ ለሌሎቹ የሚያካፍለው እንዲኖረው በእጆቹ እየሰራ ይድከም ይላል። ለካ ስራ የገባ ነው ለመኖር አይደለም። መኖሪያ የዘላለም አምላክ እግዚአብሔር ነው። አንተ አየህ፣ ቢሮ የሚሄደው ለመኖር ነው አትበል። እግዚአብሔር የሰማይ ወፍ ያለምንም ቢሮ ያኖራቸዋል። ከዚህ ከምድራዊ ከምድር gravity ስበት ውጡ። ስራ የምሰራው ለመኖር አይደለም። ባልሰራም አባቴ የሰማይ ወፎች ያኖራል። ስለዚህ እኔንም ሊያኖረኝ ይችላል። እኔ ደግሞ ብዙ ዓመት አይቼዋለሁ። ያለምንም ደሞዝ ኖሬ ስለማቅ ሻንዳብራሳንዶ ጌጌላቫንዴ ለዋለሁ ጌታ ገብቼ ትልቅ ሰው ነው ይለኛል ጌታ። እኔም በጣም ይገርመኛል። ጌታው ግን ኳስ ቤዛ የሆነ ሰው ይዞ ሊመጣ it doesn't matter ይለኛል። No difference at all፣ ምንም ልዩነት አያመጣም። እውነቴን ነው የምልህ፣ የሆነ ሰው መቶ መቶ ብር እየሰጠ እየኖርክ እግዚአብሔር አንተ ላይ ያየውን ዓላማ በምንም መልኩ አይቀለበስም። ትፈጽመዋለህ፣ ትፈጽሜዋለሽ። እግዚአብሔር ትደርሻለሽ ያለሽ ቦታ ትደርሻለሽ። ትደርሳለህ ያለ ቦታ ትደርሳለህ። የምታልፉባቸው መንገዶች you see መንገዶች ናቸው፣ ማለፊያ መንገዶች። ስለዚህ don't give up, don't give in። ይቀየራሉ ሁኔታዎች። One day ተመልሰህ ስታየው ይገርምሃል። I remember 100 ዶላር ብቻ ይዤ የሄድኩ ሰው ሀገር የሄድኩበት ቀን 100 ዶላር ብቻ ምግቤን እየበላው ለመኖር። Think about it, only 100 ዶላር ለ15 ቀን ሄድኩ። ትኬቴን ራሱን በተአምራት ነው የተከፈለው። Just only 100 ዶላር፣ 100 ብር ብቻ ይዤ ሄድኩ ሰው ሀገር። I don't know ምን happen ሊያደርግ እንደሚችል። ከዛ ገብቼ መነዘርኩት። ወደ ናይጄሪያ ነበር የሄድኩት። ወደ 16 ሺህ የነሱ ብር ነው። አንድ ምሳ ስትበላ 1,000 ነው የሚወስዱብህ። እና ማታ በልቼ ከዛ ደግሞ አብሮኝ የነበረውም ልጅ አብሮኝ ነው የሚበላው። እና ማታ ላይ almost 1,000 ነው የቀረኝ እኔ። በነጋታው ፓስተር እየሰበከ ሁሉንም አውጥቼ ሰጠው። ምክንያቱም ሁሉም ስለማይበቃኝ፣ ብቆጥበውም አይበቃኝም። ስለዚህ የሚሻለው ሰጥቼ መገላገል፣ ያበጠው ይፈንዳ ብለህ በቃ ምንም ተስፋ የምታደርገው ነገር ስለሌለ ያኔ ወደ ላይ ታያለህ። አሁን 1,000 ያለኝ ብለህ 1,000 መሀል ላይ ሊያልቅ፣ ፓስተር ሲሰብክ ሳየው ደስ አለኝ። አባቴ መጣው እኮ ብዬ ሄጄ connect አደረኩት። በቃ ኢየሱስ ጌታ ይኸው አለው በህይወት። ናይጄሪያ ምን ሆነ ከዛ አትበል። ምን ይሆናል? ይኸው ፊት ቆሜ የለን እንዴ ምን ሆነ ይለኝ። በቃ after all ምንድን ነው ያለች ጥቂት ነገር ወይ አታኖረ ወይ ልብህን ከእሷ ላይ አታነሳ። እድሜ ልክህን ለምን ትፈጃለህ? ይሄ ቦታና በቃ እውነቴን ነው። 1000 ብር አይበቃኝም ሳስበው በአንድ ቀን 500 ካጠፋው ሶስተኛው ቀን ላይ ራሴን ሊያመኝ፣ ያውም እራት ጋር ነው ያለቀው ሁሉ ነው። ኦሆ አንጮንቃ ማለት ያው በቃ ቻው ከአንተ ጋር ምንም ግንኙነት የለኝም ብዬ ዘራው። ከዛ I remember ፓስተር ጸለየልን፣ miracle happen ማድረግ ጀመረ። ከዛ from America somebody, the Holy Spirit told me አለ to send you money፣ አገር እስክትመለስ ሁሉ አልታግስም አለ። Straight forward ከእንትን እኔ እዚህ account የለኝ፣ እኔ ባንኩ ራሱ የት እንደሆነ አላውቅም አለ። I don't know፣ Western Union ፈልግ አለኝ። ፈለገና የ Western Union ኑን አድራሻ ላክልኛል። Western Union አፈላልጌ Western Union ውስጥ ነኝ አሁን አልኩት። ላክልኝ አድራሻቸውን አለ። ጫማ ጋንዶ ገቢ ሆነ። አሁን አየህ በቃ አሁን በቃ ተለቅ ተለቅ ያለ ነገር ይታየኝ ጀመር። አየህ አየህ እምነት፣ living by faith፣ living by ብድር አይደለም ነው፣ living by faith፣ እግዚአብሔርን አምኖ መኖር። አየህ ከዛች የጀመርኩ በቃ ያቺ ልክፍት ነች በላት። እዛ ሄጄ ማኖ ተነካካው። ያው አስራ ስንት ዓመት ያለኝን በሙሉ ይህንንም ዘራ ነው፣ ይህንንም ዘራ። You see, from that day on I never lack anything. Lack? No. ለመሰለ I know ኢትዮጵያ ውስጥ ሆነ መባረክ እንዴት እንደሚቻል። እግዚአብሔር ደግሞ የላከኝ እዚሁ ሆናችሁ ከፍ እንድትሉ ላረጋችሁ። ሰምታችሁኛል ያልኩትን በእውነት ነው የምላችሁ። እግዚአብሔር ወደ እናንተ የላከኝ ዋናው purpose አንዱ እዚሁ ምድር prosper እንድታረጉ ማድረግ። አይናችሁ ይከፈታል፣ ብርሃን ታያላችሁ። የቃሉ ብርሃን ይበራላችኋል። አዳዲስ ነገሮች በሕይወታችሁ ይሆናል። You will prosper ማለት በቃ ከዛ እናውቃለን፣ ማን እንደነበርክ እናውቃለን፣ ምን እንደሆንክ እናውቃለን፣ ድህነቱን እናውቃለን፣ victory ህን celebrate እናደርገዋል። የነበርክበትን ጥንጥ ነገር እናውቃለን። ከሱ ተነስተ ደግሞ ያደግከውን እድገት እናውቃለን። ለሱ ደግሞ እግዚአብሔርን እናከብራለን። አያችሁት? መርሁ መዝራት ነው አለ። ወቅቱን አትሳት። አየህ፣ ምንም በሌለ ሰዓት that is a good time to sow a seed, to sow a seed, to sow a seed until ደመናት ሞልተው ከሰማይ እስኪዘንቡ። አየህ፣ አንዴ ሰተህ ምንም አልሆን። Do it again, do it again, do it again። አንተ ሶስት ጊዜ ብቻ መታህ አቆምከው አለው ነብዩ። ደጋግመህ ብትመታው ኖሮ ሶርያን ደጋግመህ ታሸንፋቸው ነበር አለ። ግን ሶስት ጊዜ ስለሆነ ሶስት ጊዜ ብቻ ነው የምታሸንፋቸዋል። ከዛ በኋላ ይመጡብሃል። ተናደደ ይላል ነብዩ። በመንፈስ ነው ያየው። አየህ፣ ውጋው መሬቱን አለው። አንዴ ወጋ፣ ሁለቴ ወጋ፣ ሶስቴ ወጋና አቆም። አየህ፣ አንዳንድ ሰዎች ጀምረ በቃ የለም የ3 ዓመት ስኬት ይሆናል። አየህ፣ lifetime እንዲሆን ዲያብሎስ በፍጹም ቀዳዳ እስኪያጣ ድረስ፣ በፍጹም መያዝ እስከማይችል ድረስ፣ ከዛ በኋላ አንተ ብቻ ተሳተፍበት። በቃ ያ ሊወድቅ የነበረ ቢዝነስ ይኸው ተምዘግዝጎ ወደ ላይ ይወጣል። Because you are blessed። አየህ፣ ተባርኮ መስራትና ለመባረክ መስራት በጣም ልዩነት አለ። ስለዚህ እግዚአብሔር አለ በምድር ዘመን ሁሉ በዚህ መርህ ውስጥ ትኖራላችሁ። ምድር የተረገመች ነች፣ ግን አንተ በመርህ ኑር አለ። መርሁን ካወቅከው it doesn't matter። በድርቁም ዘመን ቢሆን አንተ መርሁን ታውቀዋለህ። ይስሐቅም ዘራ ይላል። እንዴት ሰው በድርቅ ዘመን፣ በድርቅ ዘመን እኮ ሰው ያለውን ቆጥቦ ነው የሚበላው። አየህ፣ ሰውየው በመርህ ስለሚኖር እግዚአብሔርም ዘርህን ዝራ አለው ይላል። አየህ፣ ለዚህ እኮ ነው ማታም ቢሆን ጠዋትም ቢሆን እጅህን አትጠፍ ይላል። ማጠፍ መሰብሰብ ነው። By the way መስጠት መዘርጋት ነው። As long as ያንተ እጅ እስካላታጠፈ ድረስ ከሰማይ የሚፈሰው አይቆም። መጽሐፍ ቅዱስ ሲናገር ማድጋዎቹ ሞሉ ይላል፣ ዘይቱም ቆመ። አየህ፣ አንተ እስካልሞላ ፍሰቱ አይቆምም። አንተ በቃ ስትል እግዚአብሔርም በቃ ይላል።
አንተ ግን መስጠትሽን እስካላቆምሽ ድረስ የእግዚአብሔር በረከት ወደ አንቺ መምጣቱን አያቆም። በአንደኛው በኩል፣ በዚህኛው በኩል፣ በዚህኛው በኩል፣ በዚህኛው በኩል፣ በዚህኛው በኩል፣ በዚህኛው በኩል እና እግዚአብሔር ያስደንቃችኋል። አባት ሆይ እናመሰግንሃል። በዚህ መርህ መሰረት እንሰጣለን። በኢየሱስ ስም ብርሃን ይብራላቸው። እግዚአብሔር አባት ሆይ የዚህ ቃል ብርሃን በልባቸው ላይ ፍንትው ብሎ እንዲበራ ጸለይኩላቸው። በኢየሱስ ስም አሜን፣ አሜን።